ኢትዮጵያ ብሔራዊ ጥቅሟን ከማስከበር ባለፈ ለቀጠናው ብልጽግና በጋራ ተጠቃሚነት መርህ የመሪነት ሚናዋን እየተወጣች መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ገለጹ። የኢትዮጵያ የውጭ ግንኙነት ፖሊሲ ብሔራዊ ጥቅምን ያስከበረ፣ ለአፍሪካ ቀንድና አጎራባች ሀገራት ትብብር፣ የጋራ ብልጽግና፣ ሰላምና መረጋጋት ቅድሚያ የሚሰጥ መሆኑን ተናግረዋል። ኢትዮጵያ ከጎረቤት ሀገራት ሕዝቦች ጋር እጅ ለእጅ ተያይዛ የጋራ እድገትና ቀጠናዊ ትስስርን የማጠናከር ጽኑ አቋሟን በተግባር እየገለጠች እንደሆነም ጠቁመዋል። ከዚህ ባለፈም ለአፍሪካ አንድነትና ብልጽግና መሳካት የጋራ ተጠቃሚነትን መርህን በማስቀደም እየሰራች እንደምትገኝም ገልጸዋል።
ኢትዮጵያ በአፍሪካ ቀንድ ብቻ ሳይሆን በአፍሪካ ውስጥም ለምታደርገው ዲፕሎማሲያዊ እንቅስቃሴዎች የጋራ ተጠቃሚነት መርህን በማስቀደም እንደ አህጉርም በአፍሪካ ውስጥ ተገቢውን ቦታ አግኝታ ተገቢውን ሚናዋን በመጫወት አፍሪካ አህጉርም የሚጠናከርበትን በጋራ ከሌሎች አፍሪካ ሀገሮች ጋር በመሆን የጋራ ብልጽግናን የሚያስቀድም የውጭ ግንኙነት ፖሊሲ በአፍሪካ ደረጃም የምታራምድ ሀገር ናት ብሎ መውሰድ ይቻላል።
ኢትዮጵያ በዓለም አቀፍ መድረኮች ብሔራዊ ጥቅሟን የሚያስከብሩ ዲፕሎማሲያዊ ተግባራትን እያከናወነች ነው ያሉት ቃል አቀባዩ፣ በዚህም አዳዲስ ስብስቦችን እየተቀላቀለች ነው ብለዋል። በዚህም ከእያንዳንዱ ጥምረት አባል ሀገራት ጋር የሁለትዮሽና የባለብዙ ወገን ትብብሯን የሚያጠናክር ዲፕሎማሲን እየተከተለች መሆኑን አመላክተዋል። ኢትዮጵያ ለሕዝቧ ፍላጎትና ተጠቃሚነት ይበጃሉ ብላ የምትወስዳቸው እርምጃዎች ሁሉ የውጭ ግንኙነት ፖሊሲዋን መሰረት ያደረጉ መሆናቸውንም አንስተዋል።
ኢትዮጵያ ወደ የትኛውም ዓለም አቀፍ ስብስቦች በአባልነት በምትገባበት ጊዜ ዋነኛ መነሻዋ ብሔራዊ ጥቅሟ ነው። ብሔራዊ ጥቅሟን ለማስጠበቅ የውጭ ግንኙነቷ ውስጥ ብሔራዊ ጥቅሟን በማስጠበቅ ሂደት ውስጥ ያሉ ሁኔታዎችን በመመዘን በሀገሪቷ የረጅም ጊዜ ሂደት ኢኮኖሚያዊ ጠቀሜታን ፋይዳና ትርፍ ያሉ ጉዳዮች ላይ ራሷን ተጠቃሚ ለማድረግ ትንቀሳቀሳለች። ይህን እንቅስቃሴ በምታደርግበት ጊዜ መሰል አመለካከት፣ መሰል አቋም ካላቸው አገሮች ጋርም በጋራ የመስራት፣ በትብብር የመስራት ዲፕሎማሲን ማዕከል አድርጋ ነው የምትሰራው። ስለዚህ ኢትዮጵያ በአሁኑ ሰዓት በሀገር ውስጥ የኢኮኖሚ ለውጥ ፕሮግራሞች ተግባራዊ ማድረጓ ለሕዝቧ ብልጽግናና እድገት ይበጃሉ የምትላቸውን እርምጃዎች ሁሉ በውጭ ግንኙነቷን በኩል በምታረጋቸው ግንኙነቶች የዛ ነጸብራቅ የሆኑ እንቅስቃሴዎችን ታደርጋለች።
አምባሳደር ነቢያት አያይዘውም ኢትዮጵያ ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ሰፊ ዝግጅት እያደረገች ነው ብለዋል። ዝግጅቱ እንደ አስተናጋጅ ሀገር የሚጠበቅባትን ኃላፊነት ለመወጣትና እንደ አባል ሀገር ደግሞ በጉባኤው በንቃት የምትሳተፍባቸውና የምታንጸባርቃቸው አጀንዳዎች ላይ ትኩረት ያደረገ መሆኑን ተናግረዋል።
ኢትዮጵያ የአፍሪካ ህብረት መቀመጫ እንደመሆኗ አባል ሀገራት መጥተው ለሚያደርጉት ዓመታዊ ስብሰባ አስፈላጊውን ከመቼውም ጊዜ በተለየ፣ በተለይ በዘንድሮ ዓመት ሰፋ ያለ ዝግጅት እየተደረገ ነው። በዚህ ደረጃ በርካታ ብሔራዊ ኮሚቴዎች ተቋቁመው የተለያየ ዝግጅቱን የተለያየ ምዕራፍ እያከናወኑና እየተገበሩ ነው የሚገኙት። እንግዲህ የእኛ ዝግጅት ሁለት መልክ ነው የሚኖረው። አንዱ እንደ አስተናጋጅ ሀገር የሚጠበቅብንን ኃላፊነት መወጣት ነው። በሌላ በኩል ደግሞ እንደ አንድ አባል ሀገር ደግሞ ራሳችንን አጀንዳ ይዘን ከሌሎች ሀገሮች ጋር ሆነን በመጪው የአፍሪካ ህብረት ስብሰባ ላይ ንቁ ተሳትፎ እንደምናደርግ ይጠበቃል።
የህብረቱ የመሪዎች ጉባኤ አፍሪካውያንና ትውልደ አፍሪካውያን ለተፈጸመባቸው ታሪካዊ ወንጀሎችና ግፎች ካሳ እንዲያገኙ በማድረግ ለተጎጂዎች ፍትህን ማስፈን በሚል መሪ ሀሳብ በህብረቱ ዋና መቀመጫ አዲስ አበባ የካቲት 8ና 9 2017 ዓመተ ምህረት ይካሄዳል። ቀደም ብሎ ደግሞ 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባ የካቲት 5ና 6 ቀን 2017 ዓመተ ምህረት ይከናወናል። የመሪዎች ጉባኤ በተለያዩ የአህጉሪቱ አጀንዳዎች ላይ በመምከር ውሳኔዎችን ያሳልፋል ተብሎ ይጠበቃል። የአፍሪካ ህብረት ኮሚሽን ሊቀመንበርና ምክትል ሊቀመንበር እንዲሁም የህብረቱ ስድስት ኮሚሽነሮች ምርጫ ይካሄዳል።